ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል።
የስብከቴ ርዕስ የእግዚአብሔር ማዳን ከህይወት ማዕበል የሚል ነው። የእግዚአብሔር ማዳን ከህይወት ማዕበል፣ God's salvation from the storm of life የሚል ነው። የእግዚአብሔር ማዳን ከህይወት ማዕበል በሶስት ይከፈላል። ከ1 እስከ 12 እግዚአብሔር ከችግር ያድናል ወይም ነፃ ያወጣል የሚል ነው። God brings deliverance from difficulties። ሁለተኛው እግዚአብሔር ከአደጋ ያድናል የሚለው ነው። እሱ ከ13 እስከ 38 ነው። ረጅም ቁጥር ነው። እግዚአብሔር ከአደጋ ያድናል፣ ነፃ ያወጣል። God brings deliverance from disaster። ሶስተኛው እግዚአብሔር ከውድመት ያድናል የሚል ነው። እግዚአብሔር ከውድመት ያድናል፣ ነፃ ያወጣል። God brings deliverance from devastation ወይም destruction ልትሉት ትችላላችሁ። ውድመት devastation ወይም destruction ማለት ነው። ስለዚህ በእነዚህ ሶስቱ ነገሮች ላይ ነው የምንነጋገረው። የጳውሎስ missionary journey ነው እንግዲህ በሐዋርያ ሥራ ምዕራፍ ውስጥ ብዙውን ክፍል ይዞ ያየነው እና ከጴጥሮስ ቀጥሎ እንግዲህ ሐዋርያው ጳውሎስ ነው ጎልቶ የሚታየው። የመጀመሪያ missionary journey ያደረገው ከ46 እስከ 49 AD ወይም ዓመተ ምህረት ከሐዋርያ ሥራ ምዕራፍ 13 እስከ 14 ያደረገው የሚሽነሪ ጉዞ ነው። አብዛኛውን ይሄ ከአንጾኪያ ሶሪያ ተነስቶ ወደ ቆጵሮስ እና በትንሿ ኤዥያ ወይም ኢሲያ፣ ዛሬ ቱርክ የተባለችበት አካባቢ ተጉዟል። በአንጾኪያ፣ በኢቆንያ፣ በልስጥራ፣ በደርቤ አብያተ ክርስቲያናትን አቋቁሞ እስከ ገላትያ ድረስ ከ46 እስከ 49 እንደሄደ ነው። ሁለተኛው second missionary journey በ Europe ነው። Europe ነው። ይሄ ከምዕራፍ 1536 እስከ 1822 ነው። ይህ ጉዞ ቀደም ሲል ቤተክርስቲያን የተቋቋመችው አብዛኛውን የ Europe ክፍል ነው። መቄዶንያ ሰው ናና እርዳን ብሎ በራእይ ታይቶት ነው የሄደው። በዛ በአካያ እንደተጓዙ ያሳያል። ፊልጵስዩስ፣ ተሰሎንቄ፣ ቤሪያ፣ አቴንስ ግሪክ እና አኪያ ቆሮንቶስ ድረስ እንደሄዱ ነው የሚያሳየው። ክርስትና በ Europe እንዳስፋፋ ነው ከ50 እስከ 52 ዓመተ ምህረት። ሶስተኛ missionary journey በትንሿ Asia Minor አካባቢ ነው። ምዕራፍ 18 23 እስከ 21 14 ድረስ ነው። ጳውሎስ በትንሿ Asia Minor በተለይ በኤፌሶን ላይ ነው ትኩረት የሰጠው። ኤፌሶን ላይ ነው ብዙ ጊዜውን ያሳለፈው እና ከ53 እስከ 58 ዓመተ ምህረት ነው። አራተኛው የሚስዮናዊ ጉዞ ግን ወደ ሮም ነው። ወደ ሮም ነው ዛሬ የምናየው ነው። ከ27 እስከ 28 ነው የሮም ጉዞ ነው። ይሄ ከ59 እስከ 63 ድረስ ማለት ነው። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔርን አምነዋለሁ። ስንቶቻችሁ እግዚአብሔር እንደተናገረ እንደሚያደርግ ታምናላችሁ? ጳውሎስ እኔ አምናለሁ ብሏል። ጌታ የተናገረውን እንደሚያደርግ አምናለሁ። የሮም ጉዞ በሶስት trip ነው፣ በሶስት መርከቦች ነው የተጓዘው። የመጀመሪያው trip ከቂሳሪያ እስከ ሙራ፣ የአሁኗ ቱርክ ነች፣ እና እስከ ሙራ ድረስ ነው የተጓዙት። ሐዋርያ ሥራ ምዕራፍ 27 ከ1 እስከ 5 ብትመለከቱ ድራሚጢስ የምትባል መርከብ ነው የተጓዙት። Modern day ቱርክ ነው። የመጀመሪያው መርከብ የያዙት እዚያ ነው። ቁጥር 2 ላይ ማየት ትችላላችሁ። ወደ እስያ የምትሄድ ነበረች። በፊንቄ ወዳለችው ሲዶና፣ ያሁኗ ሊባኖስ፣ ሲዶና የምትባለው የአሁኗ ሊባኖስ ከደረሱ በኋላ ከቱርክ በደቡብ ባህር ዳርቻ ወዳለችው ሙራ የተባለችው ድረስ የተጓዙት ከቂሳሪያ እስከ ሙራ ነው። ቂሳሪያ የታሰረበት ነው ለ2 ዓመት። ከዛ እስከ ሙራ ተጓዙ። ሁለተኛው trip የተጓዙት second trip እዚህ ላይ እንግዲህ ሙራ ላይ ሲደርሱ መርከብ ለወጡ። ምክንያቱም ከእስክንድሪያ ከግብጽ የምትመጣ ስንዴ ጭና የምትመጣ መርከብ አለች። እሷን ይዘው ነው ሮም መሄድ የሚችሉት። ቀጥታ ያንን ይዘው መሄድ ስለማይችሉ second trip ያደረጉት እንግዲህ ከሙራ እስከ ማልታ ነው። ማልታ ማለት ደሴቲቷ ነች። መርከባቸው ስለተሰበረ ያረፉበት ነው። ሶስተኛው trip ግን ከሙራ ማልታ ነው። ከማልታ ተነስተው ሮም የተጓዙት ነው። እዚህ ላይ ሶስተኛው trip ላይ ሌላ ሶስተኛ መርከብ ለውጠዋል። ለምን? የአውራቂስ ንፋስ ሁለተኛዋን መርከብ ስለሰበራት።
Okay፣ የሐዋርያው ጳውሎስ የሮም ጉዞ ምን ይመስል ነበር? በጣም አስቸጋሪ difficult የሆነ ጉዞ ነው። አንደኛው የወንጌል እስረኛ ሆኖ ነበረ የተጓዘው። ጳውሎስ ታስሮ በ chain ማለት በዚህ በካቴና ታስሮ የተጓዘው ጉዞ ነው። ስለዚህ ትንሽ አስቸጋሪ ጉዞ ነው። ምዕራፍ 27 ቁጥር 1 ላይ እንዲህ ይላል፣ ወደ ኢጣሊያ በመርከብ እንሄድ ዘንድ በተቆረጠ ጊዜ ጳውሎስና ሌሎቹ እስረኞች ከአውግስጦስ ጭፍራ ለነበረው ዩልዮስ ለሚሉት ለመቶ አለቃ አሳልፈው ሰጧቸው ይላል። ስለዚህ ጳውሎስ እስረኛ ሆኖ እነዛ በወንጀል ጳውሎስ በወንጌል ታስሮ ነው ጉዞ ያደረጉት። ስለዚህ አስቸጋሪ ጉዞ ነበረ እና ሁላችንም ዛሬ በክርስቶስ ያለን በሙሉ መንገደኞች ነን። Destiny አለን። ሁላችንም በዓለም ላይ ያለው ሕዝብ ሁሉ መንገደኛ ነው። ግማሹ Hades ነው የሚሄደው፣ ሲኦል ነው። ግማሹ ደግሞ heaven ነው የሚሄደው። ስለዚህ ሁሉም መንገደኛ ነው። ስለዚህ ጳውሎስ እዚህ ጋር ይጓዝ እንጂ ጉዞ በወንጌል ታስሮ ነው። በኃጢአት ታስሮ አልነበረም። ወይም በተለያየ ነገር ታስሮ አይደለም የሚጓዘው። ዛሬ እኛ እንደ አማኝ በምን ታስረን ነው እየተጓዝን ያለ ነው? ራሳችንን ልንጠይቅ ይገባል። ዓለማውያኖችስ በኃጢአት ታስረው፣ በተለያየ ሱስ ታስረው፣ በ drug ኡ ታስረው ያው destiny ያቸው Hades ወይም ሲኦል ነው፣ ይጓዛሉ። እኛ አማኞች እንዴት በምን ታስረን ነው እየተጓዝን ያለ ነው? ጳውሎስ ግን ታስሮ እየተጓዘ ያለው ስለ ወንጌል ነው። ሰዎች በተለያየ እስራት ውስጥ፣ አንዳንዱ በሃይማኖት እስራት ውስጥ ነው፣ አንዳንዱ በባህል እስራት ውስጥ ነው፣ በአጉል tradition፣ አንዳንዱ በተለያየ ሱስ ውስጥ፣ አንዳንዱም በወሬ በተለያየ ነገር ታስሯል። ክርስቲያን ራሱ እንኳን። ስለዚህ በምን ታስረን ነው እየተጓዝን ያለ ነው? ጳውሎስ በወንጌል ነው የታሰረው። ሁለተኛው የጳውሎስ ጉዞ ምን ይመስላል? በጣም አስፈሪ ወጀብ ያለው፣ ያውም የአውራቂስ ንፋስ ያለው አስፈሪ ነበረ። ምዕራፍ 27 ቁጥር 13 ላይ ልክ እኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ፣ በቀርጤስ አጠገብ ጥግጥጉን አለፍን ይላል። ነገር ግን እጅግ ሳይዘገይ አውራቂስ የሚሉት ወይም ሰሜናዊ ምስራቅ የሚሉት አውሎ ነፋስ መጣ፣ ከዚያም ወረደባቸው ይላል። የጳውሎስ የሮም ጉዞ የወጀብ ጉዞ ነው፣ የማዕበል ጉዞ ነው፣ የሚያስፈራ ነው። ዛሬ ምን አይነት ማዕበል ወጀብ በህይወታችን ላይ እየነፈሰብን ነው? ምክንያቱም እግዚአብሔር በህይወት ላይ ከሚመጣ ንፋስ ያድናል ነው መልእክቴ ርዕስ። ዛሬ ምን አይነት ወጀብ ነው በህይወታችን ላይ እየነፈሰ ያለው? ምናልባት እንደ ጳውሎስ በባህር ላይ ባንጓዝ ዛሬ እቺ ዓለም በባህር ነው የምትመሰለው። ዛሬ ህይወት ሰልፍ ነው። በተለያየ ወጀብ በተለያየ ውጣ ውረድ ልናልፍ እንችላለን። ዛሬ ምን አይነት ወጀብ ምን አይነት ንፋስ ነው በህይወታችን ላይ ያለው? እግዚአብሔር ከየትኛውም ንፋስ ያድናል የሚል ነው። ሌላው ሶስተኛው ካለ ፍላጎቱ ባላዋቂዎች የመጣ መከራ የተጋፈጠ ሰው ነው። ጳውሎስ ፍላጎቱ አልነበረም። ምንም እስረኛ ቢሆን በዚህ ወቅት በባህር ላይ በመርከብ መሄድ አይፈልግም ነበር። ላንብብላችሁ ሐዋርያ ሥራ ምዕራፍ 27 ከ9 እስከ 11። ብዙ ጊዜ ካለፈ በኋላ የጦም ወራት አሁን አልፎ ስለነበረ በመርከብ ለመሄድ አሁን የሚያስፈራ ነበረ። ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋት በብዙ ጎዳና እንዲሆን አያለው። ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪን ማለት ፓይለቱን ወይም ካፕቴኑን እና የመርከቡን ባለቤት ያምን ነበር ይላል። ጳውሎስ መሄድ አልፈለገም። ወቅቱን አውቆታል። እጅግ አስፈሪ ነው። ደግሞም የእግዚአብሔር መንፈስ confirm አድርጎለታል። ምክንያቱም እጅግ challenge ከፊታቸው እንዳለ ያውቃል። እናንተ ሰዎች ይሄ ነገር በንብረት ብቻ አይደለም፣ በህይወታችንም ላይ destruction ያመጣል፣ አንሂድ እያለ ሳይፈልግ በግዱ የሄደው ጉዞ ነው። የሮም ጉዞ እጅግ አስቸጋሪ ነበር። ዛሬ እኛስ በህይወታችን በጉዟችን በማንፈልጋቸው በእኛ ሳይሆን በሰዎች ግፊት የምንሄዳቸው መንገዶች አሉ። ራሳችንን እንጠይቅ። ጳውሎስ እስረኛ ነው፣ እምቢ ማለት አይችልም እንጂ ወጀቡ እኮ እንደማይኬድበት ያውቃል። ዛሬም በአንዳንድ ሰዎች ግፊት የምንሄዳቸው መንገዶች ሊኖሩ ይችላሉ። ሳንፈልግ ሳንወድ እግዚአብሔር ከዚህም ያድናል። ሌላው አራተኛው ተስፋ አስቆራጭ ጉዞ ነበር። የሮም ጉዞ ሐዋርያ ሥራ ምዕራፍ 27:20 ላይ እንደዚህ ይላል፣ ብዙ ቀን ፀሐይ ከዋክብት ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የሚል ተስፋ ተቆረጠ ይላል። ከወጀቡ ብዛት የተነሳ ለመሄድ ጉዞ ለመቀጠል ወጀቡ እጅግ አደገኛ ስለነበረ ተስፋ ቆርጠው ነበር። ተስፋ የሚያስቆርጥ መንገድ ነው ጳውሎስ የሄደው። ወደ ሮም ጉዞ ሲሄዱ እጅግ አስፈሪ ተስፋ አስቆራጭ መንገድ ነው። አንዳንድ ጊዜ በጉዞአችን እኛም frustrate የምንሆንባቸው ነገሮች አሉ። ግን እነግራችኋለሁ፣ እግዚአብሔር ከእንደዚህም ተስፋ መቁረጥ ውስጥ ያወጣል። ሌላው የረሃብ ጉዞ ነው። ለ14 ቀን ምግብ አልበሉም። ምናልባት ምግብ ያልበሉት ወጀቡ ኃይለኛ ስለሆነ vomit ስለሚያደርጋቸው ስለሚያጥወለውላቸው ነው ልትሉ ትችላላችሁ። እነዚህ ሰዎች ተስፋ ከመቁረጣቸው የተነሳ ለ2 ሳምንት ምግብ አልበሉም። በጠኔ ሊሞቱ ነበር። ወይ ጾም አይደለ አያችሁ። እና የረሃብ ጉዞ ነው። ጳውሎስም ራሱ በዚህ ውስጥ አልፏል። እና የሮም ጉዞ እጅግ አስቸጋሪ ነው። ረሃብ አለበት፣ ወጀብ አለበት፣ ስቃይ አለበት። ስለዚህ ጠኔም ይዟቸው ነበር። ሌላው ጳውሎስ በወታደሮቹ ከመገደል የተረፈበት ጉዞ ነው። ሊገሉት ነበረ። ለምን? ቁጥር 42 እና 43 ላንብብላችሁ። ወታደሮቹ ከእስረኞቹ አንዳንዱስ እንኳን ዋኝቶ እንዳያመልጥ ይገሏቸው ዘንድ ተማከሩ። የመቶ አለቃው ግን ጳውሎስን ሊያድነው ዘንድ አስቦ ምክራቸውን ከለከለ ይላል። አያችሁ፣ ጳውሎስ ሊገሉት ነበረ። ምክንያቱም እዛች ደሴት ጋር ሲደርሱ ያመልጡናል ብለው ፈርተው ወታደሮቹ፣ በሮማ ሕግ ምንድነው? አንድ እስረኛ ከነሱ እጅ አመለጠ ማለት በዛ እስረኛ ፋንታ እነሱ ስለሚገደሉ ሊያመልጡ ነው ብለው ሊገሉት ነበር። ሌላው የመጨረሻው ከዚህ ሁሉ ተርፎ ማልታ የተባለ ደሴት ላይ ካረፉ በኋላ እባብ ነደፈችው፣ መርዛም እባብ። ይህ ሁሉ ስቃይ ሮም ለመሄድ ነው እንዴ? አስተውላችሁታል? ይህ ሁሉ ውጣ ውረድ እናንተና እኔ ብንሆን በ plane ተሳፍረን የምንሄደው መንገድ ወይም ደግሞ በመርከብም ቢሆን፣ ጳውሎስ ግን ሮም ለመድረስ ለመጀመሪያ ጊዜ ነው ወደዛ እየተጓዘ ያለው። በሚስዮናዊ ጉዞ አንድም ሄዶ አያውቅም። ስለዚህ ይህንን ሁሉ ጉዞ ያለፈው በእባብ ተነድፎ፣ በወጀብ አልፎ፣ በብዙ በሰንሰለት ታስሮ ነው ሮም የሄደው። አያችሁ፣ የሮም ጉዞ ይሄን ይመስል ነበረ። ዛሬም እኛ እንደ ተጓዥ እንደ መንገደኛ አንዳንድ ጊዜ መርዛም እባብ ምናልባት በሽታ ሊሆን ይችላል። የተለያየ ጠላት እንደሆነ አያርፍም። ግን እግዚአብሔር ጳውሎስ በመርዝ ተመትቶ እንዲወድቅ አልፈቀደም። አያችሁ፣ አድኖታል። መርዙ አልጎዳውም። እኛም ብንሆን በተለያየ ምክንያት ታመን ነበረ። የተለያየ ነገሮች ጠላት አምጥቶ፣ ግን still ያው በጌታ አለን፣ ጤነኞች ነን ከጌታ ጥበቃ የተነሳ እንጂ እንደ ጠላት ቢሆን ኖሮ አንዳችንም ዛሬ የደረስንበት ቦታ አንደርስም። በአጠቃላይ የሐዋርያው ጳውሎስ የሮም ጉዞን evaluate ስናደርገው እንዲህ ይመስላል። በእኔና በሞት መካከል አንድ እርምጃ ቀረ የሚሉት ጉዞ ነው። Almost ሊገሉት ነበር። እባብ ነድፈዋለች። እንደገና በወጀብ ውስጥ ሁሉ አልፏል። ተስፋ የሚያስቆርጥ ጉዞ ነው። በዚህ ሁሉ ግን በእኔና በሞት መካከል አንድ እርምጃ ቀረች ያለ ጉዞ ነው የተጓዘው። ሌላው የተፈጥሮን ጭካኔ የነፋሱን ብርታት ያየበት ነው። አቤት ወገኖቼ፣ disaster አይምጣ፣ እንደዚህ አይነት ወጀብ አይምጣ፣ እንደዚህ አይነት ሱናሚት እንኳን ሲነሳ ዛሬ ብዙ ነገሮች ነው የሚያወድመው እና እንደዚህ አይነቱን ነገር ያየበት ነው። ሌላው ወደ headquarter ኡ ማለት ወደ ቄሳር መሄድ አያችሁ፣ ፊልኪስ ጋር ቀርቧል፣ ፊስጦስ ጋር ቀርቧል፣ አግሪፓ ጋር ቀርቧል። አሁን ግን ይሄ ቄሳር ጋር ነው። ቄሳር ጋር headquarter ኡ ጋር ለመቅረብ more challenge ኦች ገጥመውታል። አያችሁ፣ ከፍተኛው ቦታ ለመሄድ በዛው መጠን challenge ኦች ገጥሞታል። እንዲሁ ዝም ብለህ ቄሳር ጋር ቆመህ አትመሰክርለትም ነው። በዛ ጊዜ ደግሞ ኔሮ ነበረ፣ ኔሮ ነበረ። ሌላው ይህ በእግዚአብሔር ዓይን ቀላል እንደሆነ ያየበት ነው። እስቲ ቅድም ያሳየኋችሁን የሚያስፈራው መንገድ ሁሉ ለእግዚአብሔር ለካስ ቀላል ነበረ። እንዴት ተርፈው ወጡ? ወገኖቼ በጣም አስቸጋሪ ነው የምትሉት ይህ በእግዚአብሔር ዓይን ቀላል ነው። ይሄ ጉዞ ስንገመግመው በሰው ጥበብ፣ በሰው ብልጠት፣ በሰው ብዛት 276 ሰዎች ናቸው በውስጡ ያሉት። በዚህ ሁሉ ብዛት ወይም ብልጦች ስለሆኑ smart ስለሆኑ ሳይሆን ካለ እግዚአብሔር ድጋፍ እንደማይሻገሩት ያዩት ጉዞ ነው። አንዳንድ ጉዞዎቻችን በእኛ smart way ወይም እኛ ጠቢባን ስለሆንን፣ እኛ ብዙ experienced ስለሆንን ወይም እኛ ስለቻልን ወይም ገንዘብ ስላለን የምናልፋቸው ሳይሆን ጌታ ብቻ የሚያሻግረን ጉዞዎች አሉ። ሌላው ጻድቁም ኃጢአተኛውም እኩል መከራ የተቀበሉበት ጉዞ ነው። ጳውሎስም ወጀቡ መጥቶታል። እዚህ ውስጥ ሉቃስም አለ። እንደገናም ደግሞ እነዚህ ሁሉ በዓለም ላይ የሚመጣው እኮ መዓት፣ በዓለም ላይ የሚመጣው ውርጅብኝ በቴክሳስ በሉ በካሊፎርኒያ በሉ ክርስቲያኑንም እኮ affect ያደርጋል አይደለ እንዴ? እንዳውም ለኃጥእ የመጣ ጻድቁንም ነው የሚነካው ይባላል። ስለዚህ በዓለም ላይ ጌታ ኢየሱስን አይታችሁት እንደሆነ ከወንበዴዎች ጋር ነው አይደለ የተሰቀለው። ጻድቁም criminals ኡም አብረው ነው የተሰቀሉት። እንዲሁም ጳውሎስም ምንም የጌታን ፈቃድ ለማድረግ ቢታዘዝም፣ ለተገለጠለት ነገር እስከ ሞት ቢሰጥም፣ ግን አመፀኞች ላይ የመጣው መዓት እሱም ላይ ደርሶበታል። ወጀቡ ሁሉንም ነው የመታው። ስለዚህ በዚህ ዓለም ስትኖሩ መከራ አለባችሁ፣ ነገር ግን አይዟችሁ ያለ ጌታ ግን ዛሬም ያድናል። ሌላ የሰው ትምክት የሰው ጥበብ የተመታበት ጉዞ ነው። የሰው ትምክት የሰው ጥበብ በእግዚአብሔር ብቻ መደገፍን የተማሩበት ጉዞ ነው። ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ። የጳውሎስን ምህልቆች ላሳያችሁ። አራት ምህልቆች አሉት። መቼም በመርከብ ስትጓዙ መርከበኛ ሁልጊዜ ምህልቅ ይዞ ነው፣ anchor ይዞ ነው የሚጓዘው። ዝም ብሎ አይጓዝም፣ ወጀብ ስላለ። እንደገናም ለማቆም ሲፈልጉ anchor ያስፈልጋቸዋል። ጳውሎስ ግን እንደነሱ የብረት ምህልቅ ይዞ አይደለም የገባው። አራቱን anchor ኦች ላሳያችሁ። የመጀመሪያው strong የሆነ anchor the presence of God፣ የእግዚአብሔር ሕልውናን ይዞ ነው እዛ መርከብ ውስጥ የገባው። ጌታ ከነሱ ጋር ባይሆን ኖሮ ይህን ወጀብ አይሻገሩትም ነበር። ከሙሴ ጋር በምድረ በዳ የነበረው እግዚአብሔር ኢያሱን ምን አሉት? ብቻ እግዚአብሔር ከሙሴ ጋር እንደነበረ ካንተ ጋር ይሁን ብለውታል። በዛ ምድረ በዳ በባህሩም ላይ ከጳውሎስ ጋር ነበረ። አሜን። እግዚአብሔር በባህርም እንሂድ፣ በወጀብም እንሂድ፣ በምድረ በዳም እንሂድ፣ እግዚአብሔር አይተወንም፣ ከኛ ጋር ነው። ስለዚህ ጳውሎስ አንደኛው ምንድነው የእሱ anchor? የእግዚአብሔር presence ነው። እንደዚህ ይላል ምዕራፍ 23 ቁጥር 11 ላይ እንደዚህ ይላል። በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮም ትመሰክርልኛለህ ብሎ አስቀድሞ ነግሮታል። ወደ ዓለም ሂዱ ያለ ጌታ እስከ ዓለም ፍጻሜ እኔ ከእናንተ ጋር ነኝ ይላል። ምክንያቱም ቃሉን ሊፈጽም ነው። እግዚአብሔር ቃል ሰጥቶ ተወጣው አይልም። ቃልን ከሰጠ ቃሉን ሊፈጽም እሱም ከኛ ጋር ነው የሚጓዘው። አሜን። ስለዚህ ወደ ሮም ሂድ ያለው ጌታ፣ በቄሳር ፊት ትቆማለህ ያለው ጌታ ከጳውሎስ ጋር አብሮ ነበር። ለምን? የተናገረውን ሊፈጽም። ወደ ዓለም ሂዱ ብሎ ለፈቃዳችን አይተወንም። የእርሱ የምሆን ይላል ደግሞም የማመልከው እግዚአብሔር መልአክ በዚች ሌሊት ባጠገቤ ቆሞ ነበር ይላል ምዕራፍ 27 ቁጥር 23 ላይ። የእርሱ የምሆን ደግሞም የማመልከው እግዚአብሔር በዚች ሌሊት በአጠገቤ መልአክ ልኮ ነበር ይላል። ያ የእግዚአብሔር ሕልውና ነው። ዛሬ ጌታን ሳትይዙ ወይም ጌታ ሳይዛችሁ የትም አትንቀሳቀሱ። ነገ በዓለም ላይ ለሚመጣ challenge ምንም ነገር አያድንም። የብረት ምህልቅ አያድንም ወገኖቼ፣ ነግራችኋለሁ። የእግዚአብሔር ሕልውና ብቻ ነው። በትዳራችን በሉ፣ በኑሯችን በሉ፣ በአገልግሎታችን በሉ፣ በዓለም ላይ በሉ፣ በአገር ላይ በሉ፣ በግለሰብ ሕይወት ለሚመጣው challenge፣ ለሚመጣው ወጀብ፣ ለሚመጣው ውጣ ውረድ የእግዚአብሔር ሕልውና ብቻ ነው የሚያድነው። የእስራኤል ሕዝብ ይሄ እኮ ስለገባው ነው። ኢያሱን ምን አለው? እኛም እንገዛልህ አሉት። ከሙሴ ጋር የነበረው እግዚአብሔር ካንተ ጋር ከሆነ ነው አሉት። ምክንያቱስ ሙሴ እንዴት እንዳሻገራቸው ባህሩን ያውቃሉ። የእግዚአብሔር አብሮነት ነው። ሙሴ እንዴት መና እንዳበላቸው ያውቃሉ። ሙሴ እንዴት ከጊንጡ ከባቡ እንዴት አድርጎ ሳይጎዳቸው እንደተሻገሩ ያውቃሉ። ምክንያቱስ የእግዚአብሔር አብሮነት ከሙሴ ጋር አይተውታል። እግዚአብሔር ከኛ ጋር ካልወጣ መውጣት አደገኛነት አለው። ስለዚህ ዋናው ምህልቅ የእግዚአብሔር ሕልውናን ይዞ መግባቱ ነው። ጳውሎስ ለእነሱም ተረፈ፣ በኋላ እመጣበታለሁ። ሁለተኛው the strong anchor, the promise of God፣ የእግዚአብሔር promise ይዞ ነው የገባው። ምን የሚል? ቁጥር 24 ላይ ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባሃል የሚል የተስፋ ቃል ይዞ ነው የገባው። እስቲ ቃል ሳትይዝ ወደ መርከብ አትግባ ተባባሉ።
ቃል ሳትይዝ ወደ መርከብ አትግባ።
አዎ፣ አንዳንድ ሰው የእግዚአብሔርን ቃል ሳይዝ፣ የዘመኑ ጴንጤማ አስቸጋሪ ነው። ትዳርን የሚያክል ቃል ሳይሰጠው፣ እግዚአብሔር ሳይናገረው ዘው ብሎ ይገባል፣ ዘው ብሎ ይወጣል። ወገኖቼ፣ ምንም ነገር ውስጥ ስንገባ የእግዚአብሔርን promise ቃል ይዘን መግባት አለብን። ጌታ ምን ብሏል? ምን ተናግሯል? ምን ብሎሻል? ምንም ነገር ከማድረጋችን በፊት ይሄ ነው መልህቅ፣ ነገ እኮ ብለኸኛል ትሉታላችሁ። አለበለዚያ ነገ ለሚመጣው ወጀብ በምን ትቆማላችሁ? ምን ያቆማችኋል? ምንስ ያሻግራችኋል? ስለዚህ ቃል ሳንይዝ፣ እግዚአብሔር ተስፋ ቃል ሳንይዝ መጓዝ ችግር አለው። የጳውሎስ እኮ መልህቅ ነው እንጂ ያተረፋቸው እነዚህ ሰዎች አንዳቸውም ቃል የላቸውም። ሶስተኛው መልህቅ the strong anchor, the providence of God፣ የእግዚአብሔር providence አቅርቦት ምንድን ነው ያቀረበው ብትሉ ድነት፣ ማዳኑ። ታውቃላችሁ፣ ዛሬ እኮ እግዚአብሔር ባዘጋጀው ማዳን ነው አይደለ እንደ እኛ የዳንነው። የእግዚአብሔር ማዳን በክርስቶስ ተገልጦ ነው። ያ የእግዚአብሔር providence ለሰው ልጆች ሁሉ ማዳኑን ጳውሎስን እዚህ ቦታ የከተተላቸው ጌታ እነዚህን ሰዎች ከዚህ ማዕበል አዳናቸው። የእግዚአብሔር ድነት አብሮ ነበረ። እግዚአብሔር እኮ ከኛ ጋር ተጓዘ ማለት አንድ ችግር ቢፈጠር የኛ አምላክ ያድናል ማለት ነው፣ ይታደጋል ማለት ነው። ያ የእግዚአብሔር providence ነው። ሌላው መልህቅ፣ የመጨረሻው መልህቅ the strong anchor የተባለው የእግዚአብሔር performance ምንድነው? Performance የእግዚአብሔር አፈጻጸም ብርቱ መልህቅ ነው። እንዴት? ወጀቡን ሳያቆም፣ ወጀቡን ሳይገስጽ። የናዝሬቱ ኢየሱስ እኮ ደቀ መዛሙርቶቹን ወደ ማዶ እንሻገር ሲላቸው ወጀብ ተነሳ፣ ማዕበል ተነሳ፣ ጸጥ በል ብሎ ገሰጸው። እዚህ ጋር ግን ጸጥ በል ብሎ አይደለም የገሰጸው። ማዕበሉ እያለ ጌታ ያሻግራል። መከራው እያለ ጌታ ያሻግራል። ውጣ ውረዱ እያለ ጌታ ያሻግራል። አይገርማችሁም? ዛሬ በዓለም ላይ ነገሮች እየከፉ እየጨመሩ ነው የሚሄዱት። ግን እግዚአብሔር አፈጻጸሙ በእኛ ሕይወት መልካሙን ስራ የጀመረ እስከ ክርስቶስ መገለጥ ይፈጽመዋል። ምንም አይነት ነገር ይጨምር፣ አፈጻጸሙ performance ኡ የእግዚአብሔር ፍጻሜው መልካም ነው። ምክንያቱስ ወጀብ ለእግዚአብሔር ምንም አይደለም እንጂ እግዚአብሔር ከጳውሎስ ጋር ባይሆን ኖሮ እንዴት ነው ፍጻሜ? 276 ነፍስ አንዳቸው ምንም ሳይጎዱ ነው የወጡት። በእንደዚህ አይነት አስፈሪ ወጀብ ውስጥ የእግዚአብሔር performance። ሁለት ነገር ልንገራችሁ፣ ይሄንን አትርሱት። የህይወት ማዕበል ሲመጣብህ ይህንን አስብ የሚል ነው። When the storms of life come, remember this። ምንድናቸው እነዚህ ሁለት ነገሮች? አንደኛው እግዚአብሔር ቃሉን ይጠብቃል። God keeps his word። በቄሳር ፊት ልትቆም ይገባሃል ያለ ጌታ ቃሉን ይጠብቃል። በማዕበል፣ በወጀብ፣ በወታደሮች ሰይፍ እንደማይሞት ጳውሎስ አውቆታል። ምክንያቱስ እናንተ ሰዎች ሆይ አይዟችሁ እንደተናገረኝ እንዲሁ እንደሚያደርግ እግዚአብሔርን አምነዋለሁ። ምክንያቱስ በቄሳር ፊት ትቆማለህ ያለው ጌታ ያቆማል። ሁለተኛው point እግዚአብሔር የእርሱ የሆኑትን ይጠብቃል። God keeps his own። የእርሱ የምሆንና ደግሞ የማመልከው እግዚአብሔር ይላል። አያችሁ፣ ጳውሎስ እኔ እኮ የጌታ ነኝ፣ በዋጋ የተገዛው፣ በክርስቶስ ደም የተዋጀው፣ የእርሱ የምሆን እኔ ይላል። ስለዚህ የእርሱ የሆኑትን ይጠብቃል። እግዚአብሔር ቃሉን ይጠብቃል። በየትኛውም ወጀብ ውስጥ ብናልፍ ዛሬ የኔ anchor፣ የኔ መልህቅ ምንድነው? የእግዚአብሔር presence ነው። የእግዚአብሔር ደግሞ promise ነው። የእግዚአብሔር providence የማዳን አቅርቦቱ ነው። ሌላው ደግሞ performance ኡ ነው፣ ችሎታው ወይም ደግሞ አፈጻጸሙ። Okay፣ ከጳውሎስ ጋር የሄዱ ተጓዦች እነማን ናቸው? 276 ናቸው በአጠቃላይ። ጳውሎስ ግን ሲወጣ 275 ተጓዦች ናቸው። ጳውሎስ እንግዲህ ስለዚህ አይዟችሁ የሚላቸው እነዚህን ሁሉ ሰዎች ነው ማለት ነው። 276 ሰው እኮ ማለት አንድ congregation ማለት ነው። የአንድ አጥቢያ ቤተክርስቲያን ሰዎች ማለት ነው። እነዚህ ሁሉ ሰዎች እኮ አንደኞቹ አማኞች ናቸው። ከአማኞች ሉቃስ አለ።
ሉቃስ ይህንን ሁሉ እኮ ታሪክ የሚነግረን ሉቃስ ከጳውሎስ ጋር ሆኖ እዛ ውስጥ አብሮ ነበረ፣ በወጀብ ውስጥ። ያው ስሙ mention አልተደረገም። ሌላው የተሰሎንቄው አርስጥሮኮስ ነበረ። ግን አርስጥሮኮስ የመጀመሪያዋን trip ላይ፣ የመጀመሪያዋ መርከብ ላይ ተጉዟል። አውራቂስ ጋር ሁለተኛዋ መርከብ ላይ አልገባም ነው የሚሉት። አንዳንዶች እንደሚሉት ከመቄዶንያ የመጣው አርስጥሮኮስ ከመጡበት መርከብ ሳይወርድ በ first trip ላይ በዛው ቀጥሏል ጉዞ። ነገር ግን ሉቃስ ነው አብሮት ወደ አውራቂስ ወዳለበት በሁለተኛው መርከብ ገብቶ የአውራቂስን መከራ ንፋስ ያየ፣ ችግር ያየ ሉቃስ ነው። ከአማኞች እንግዲህ ሉቃስ አለ፣ ራሱ ጳውሎስ አለ። ሌላው ኃያላን ነበሩ። ማናቸው እነዚህ ኃያላን? የመቶ አለቃው ዩልዮስ የተባለውና ወታደሮች ነበሩ። እነዚህ ኃያላኖች ናቸው። ያው የሮም ወታደሮች ታውቃቸዋላችሁ፣ የሚታወቁት በኃይላቸው በጉልበታቸው ነው። የእኛን የሰማይ ምድር ፈጣሪን ጌታ ያሰቃዩ እነሱ ናቸው አይደለ እንዴ? ኢየሱስን አሰቃይተው የገደሉ የሮም ወታደሮች ናቸው፣ በኃይላቸው የሚመኩ። ሌላው ጠቢባን ነበሩ። የመርከቡ መሪ ይለዋል፣ ፓይለት ወይም ደግሞ ካፒቴን በሉት። ሌላው ደግሞ እነዚህ sailors የተባሉት መርከበኞች ነበሩ። መርከበኞች ቁጥር 27 ላይ መርከበኞች ነበሩ። ቁጥር 11 ላይ ደግሞ ካፒቴኑ ነበር። ሌላው ባለጸጋ ሰው ነበረ። ባለጸጋው የመርከቡ ባለቤት እዛ ውስጥ ነበረ። የመርከቡ ባለቤት እዛ ውስጥ ነበረ። ቁጥር 11 ላይ የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪና የመርከቡ ባለቤት ያምን ነበር ይላል። ባለቤቱ እዛ ነበር። ስለዚህ ኃያላኖች አሉ፣ ጠቢባኖች አሉ፣ እንደገና ደግሞ ባለጸጋ አለ፣ ሌላው አማኞች አሉ። ሌላው እስረኞች አሉ። በወንጌል የታሰረው ጳውሎስና በወንጀል የታሰሩ እስረኞች ነበሩ። በአጠቃላይ 276 ነፍስ ነበረ በዚህ መርከብ ውስጥ። እንደ ታይታኒክ ብዙ ባይሆንም ግን 276 ነፍስ ቀላል አይደለም። ጳውሎስ ታዲያ ምን አለ? ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲሆን እግዚአብሔርን አምነዋለሁ ያለው ለዚህ 276 ነፍስ ነው። Including ራሱንም ጨምሮ ማለት ነው። ለመሆኑ እግዚአብሔር መቼ ነው የተናገረው? ምንድን ነው የተናገረው ብለን ብንመለከት በምዕራፍ 23 ቁጥር 11 ላይ በሁለተኛውም ሌሊት ጌታ ባጠገቡ ቆሞ ጳውሎስ ሆይ በኢየሩሳሌም ስለ እኔ እንደመሰከርክ እንዲሁ በሮሜ ትመሰክርልኝ ዘንድ ይገባሃል፣ አይዞህ ብሎ የተናገረው ገና ምዕራፍ 23 ላይ ነው። ሮሜ ትመሰክርልኛለህ፣ በኢየሩሳሌም መከራ ላይ ሆኖ በሌሊት ነው መጥቶ የተናገረው። ጌታ በሌሊት ይናገራል። እስቲ በሌሊት ይናገራል ተባባሉ።
እግዚአብሔር በሌሊት ይናገራል።
አሜን። ሌሊትን በሁለት መልኩ እዩት። በኢየሩሳሌም በመከራ ላይ ሆነው ሊገሉት አንቀውት ባሉ ጊዜ ወታደሩ አስጥሎት በዛ ሌሊት ነው ጌታ መጥቶ በመከራው ሌሊት፣ እንደገናም ደግሞ ምሽት ነበር፣ ሌሊት ነው። ሌሊት በሁለት መንፈሳዊ ትርጉም አለው። አንደኛው ሌሊት መከራው ሰዓት ጌታ ተናገረው። ሁለተኛው ሌሊት ደግሞ በዛ ውድቅት ሌሊት፣ physically ሌሊት የምንለው ይሄ ሌሊት መቼም ስራ በዝቶብን ካልቃዠን በቀር እግዚአብሔር ይናገራል በሌሊት። ሌላው ደግሞ በመከራችን ሰዓት ጌታ ይናገራል። ሌላው መቼ ነው የተናገረው? አሁንም በሌሊትና በወጀብ ውስጥ ሆኖ ተናገረው። ምዕራፍ 27 ከቁጥር 23 ጀምሬ ያነባዋለሁ። የእርሱ የምሆን ደግሞ የማመልከው እግዚአብሔር መልአክ በዚች ሌሊት በአጠገቤ ቆሞ፣ አያችሁ፣ ወጀብ ነው፣ ሌሊት ነው። እንደገና መከራው ራሱ ሌሊት ነው። እንዳውም ምን ይላል በአንድ ቦታ? ጨረቃንም ፀሐይንም ሳያዩ ብዙ ቀን ከርመዋል። እነዚህ ሰዎች ሌሊት ሆኖባቸዋል፣ ቀኑም ሌሊቱም። እንደገና መከራው ወጀቡ አለ። በዛ ላይ ደግሞ ምሽት በሆነ ጊዜ አሁንም እግዚአብሔር በሌሊት መጥቶ ተናገረው። እግዚአብሔር በሌሊት ይናገራል። ስትተኙ ባካችሁ ጌታ ሆይ በሌሊቴ ተናገረኝ በሉት። ለአንዳንዱ መዝሙር ይሰጠዋል፣ ለአንዳንዱ መልእክት ይሰጠዋል፣ ለአንዳንዱ በህልም ይመጣለታል፣ ለአንዳንዱ በራእይ ይመጣለታል። እግዚአብሔር በሌሊት ይናገራል። የጳውሎስ አምላክ የእኛም አምላክ ነው። ሐዋርያው ጳውሎስ እንደተናገረ እንዲሁ እንደሚያደርግ አምነዋለሁ ሲል ዛሬ በሌሊት ስለተናገረው ብቻ ሳይሆን ጳውሎስ በገማሌ እግር ስር ሆኖ እግዚአብሔር የተናገረውን የሚያደርግ አምላክ እንደሆነ ተምሯል፣ አውቋል። ይሄን ላሳያችሁ ዘፍጥረት 1:9 ላይ እግዚአብሔር ከሰማይ በታች ያለውን ውሃ በአንድ ስፍራ ይሰብሰብ የብሱም ይገለጥ አለ፣ እንዲሁም ሆነ። ገማልኤል እግር ስር ሆኖ ቶራ ሲማር፣ የ Mosaic law ን ሲማር እግዚአብሔር እንደተናገረው እንዲሁ እንደሚሆን ጳውሎስ ያውቃል። በልጅነቱ ጀምሮ። ዘፍጥረት 1:11 ላይ እግዚአብሔር ምድር ዘርን የሚሰጥ ሳርን ቡቃያ በምድር ላይ እንደ ወገኑ ያለበትን ፍሬ የሚያፈራ ዛፍን ታብቅል አለ፣ እንዲሁም ሆነ። እግዚአብሔር እንደተናገረው እንዲሁም ሆነ። ብዙ ነገር እንደተናገረው እንዲሁ ሆነ። ዘፍጥረት 1:24 ላይ እግዚአብሔር አለ፣ ምድር ሕያዋን ፍጥረትን እንደ ወገኑ እንስሳትንም ተንቀሳቃሾቹንም የምድር አራዊትን እንደ ወገኑ ታውጣ፣ እንዲሁም ሆነ። እግዚአብሔር እንደተናገረ እንዲሁ ይሆናል፣ አምነዋለሁ ነው የሚለው። እኔና እናንተም ልናምን ይገባል። የእግዚአብሔር ማዳን ከህይወት ማዕበል የሚል ነው እንግዲህ ርዕሴ፣ God's salvation from the storm of life። አንደኛው ከችግር ነው የሚያድነው ብያችኋለሁ፣ ከ1 እስከ 12። ሁለተኛው disaster፣ ከአደጋ ያድናል። ሶስተኛው devastation፣ ይሄ ደግሞ ከ39 እስከ 44 ከውድመት ያድናል። እስቲ እግዚአብሔር እንዴት ነው ከችግር ያዳነው? የመጀመሪያውን እንግዲህ እነዛ ሶስት blueprint ላይ የሰጠኋችሁን አሁን እናያለን። የመጀመሪያው እግዚአብሔር ከችግር ነፃ ያወጣል። ከምን አይነት ችግር ነው ጳውሎስን ያዳነው? ሁለት ችግሮች ገጥሞት ነበረ። አንደኛው ግትር ነፋስ፣ stubborn wind ይላል። ሌላው ደግሞ ግትር ሰዎች፣ stubborn people። ሁለት ግትር የሆኑ ነገሮች አላሳልፍ ብለውት ነበረ ጳውሎስን። አንደኛው ግትር ነፋስ ነው። ግትር ነፋሱን እስቲ እንየው ከ3 እስከ 8። በነገውም ወደ ሲዶና ስንደርስ ዩልዮስ ለጳውሎስ ቸርነት አድርጎ እርዳታቸውን ይቀበል ዘንድ ወደ ወዳጆቹ እንዲሄድ ፈቀደ ይላል። ከዚያም ተነስተን ነፋሱ ፊት ለፊት ነበርና በቆጵሮስ ተግነን ሄድን። አያችሁ፣ የአውራቂስ ንፋስ ከመነሳቱ በፊት ገና ጉዞ ሲጀምሩ ንፋሱ አላሳልፍ ብሏቸው ገትሮ ይዟቸው ነበረ። በኪልቅያስ ቁጥር 5 ላይ በኪልቅያና በጵንፍልያ አጠገብ ያለውን ባህር ከተሻገሩ በኋላ በሉቅያ ወዳለው ወደ ሙራ ደረስን። የመቶ አለቃውም በዚያ ወደ ጣሊያን የሚሄድ የእስክንድሪያ መርከብ አግኝቶ ወደ እርሷ ገባ። ብዙ ቀን እያዘገምን ሄድን። ለምን አዘገሙ? ንፋሱ አላሳልፍ ብሎ ሄድን። በጭንቀት ወደ ኒቆዶስ አንጻር ደረስን። በጭንቀት አያችሁ፣ የንፋሱ አላሳልፍ ብሏቸው። ይሄ እኮ አውራቂስ አይደለም፣ አስቀድሞ የነፈሰው ንፋስ። ሌላው ደግሞ ነፋሱ ስለከለከለን በቀርጤስ ተግነን በሰልሞን አንጻር ሄድን። ነፋሱ ስለከለከለን አሁንም ንፋሱ አላሳልፍ እያላቸው ነው። በጭንቅ ጥግ ጥጉን አልፈን ለላሲያ ከተማ ወደ ቀረበች መልካም ወደብ ወደሚሏት ስፍራ መጣን ይላል። በጭንቅ አያችሁ፣ የንፋሱ ግትርነት አላሳልፍ ብሎ ይሄ አስቸጋሪ ነገርን ነው ጳውሎስ እግዚአብሔር ከዚህ አስቸጋሪ ነገር ያሳለፈው። አንዳንዴ በህይወታችን ላይ የሚነፍሱ ንፋሶች እናንተ ልትሻገሩ፣ ልታልፉ፣ ልትሄዱ ትፈልጋላችሁ፣ አትሄድም ብሎ ገትሮ የሚይዛችሁ ድርቅ ያለ ግትር ያለ ነገር ይገጥማችኋል። እግዚአብሔር ግን ከዚህ ያድናል። እግዚአብሔር ግን ከዚህ ይታደጋል። አትፈልጉትም ግን አታልፊም ይላል፣ አታልፍም ይላል። ይህ ብቻ አይደለም፣ ግትር ሰዎች ደግሞ አሉ። ግትር ብዙ ቀን ቁጥር 9 ላይ ብዙ ቀን ካለፈ በኋላ የጦም ወራት አሁን አልፎ ነበርና በመርከብ መሄድ አሁን የሚያስፈራ ነበርና ጳውሎስ እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጎዳና እንዲሆን አያለው፣ ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱና በመርከቡ ብቻ አይደለም ብሎ መከራቸው። የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪና የመርከቡን ባለቤት ያምን ነበር። የጳውሎስን ሐሳብ ረገጡት፣ ጨፈለቁት። ጳውሎስ ምናልባት ከእግዚአብሔር መንፈስ ተመርቶ ይሆናል የተናገራቸው። ብዙ experience አለው በጉዞ። እነዚህ የመቶ አለቃው ማንን ያምን ነበር ይላል? የመርከቡ ካፒቴኑን ፓይለቱንና የመርከቡን ባለቤት ያምን ነበር። የጳውሎስ idea ን reject አደረጉት። በእነሱ idea ብቻ እንዲሄድ አደረጉት። ግትር የሆነ ሐሳብ ምን አለ ለጳውሎስ attention ቢሰጡት፣ አልሰጡትም። አያችሁ፣ በእነሱ በመጣ idea ነው አውራቂስ ነፋስ ውስጥ የገባው። አይፈልገውም ነበረ። በእነሱ ግትር በሆነ ሐሳብ፣ ግትር በሆነ idea፣ እነሱ ናቸው ያመጡት ሐሳብ ጳውሎስን መከራ ውስጥ የከተተው። አያችሁ፣ ይህ አስቸጋሪ ነው። ሰዎችም አስቸጋሪ፣ ተፈጥሮም አስቸጋሪ ሆኖበት ነበር። እግዚአብሔር ግን ከሁለቱም ችግር ውስጥ አወጣው። እግዚአብሔር ያድናል። ሁለተኛው point፣ እግዚአብሔር ከአደጋ ያወጣል። God brings deliverance from disaster። ከምን አይነት አደጋ ነው ጳውሎስ እግዚአብሔር ያዳነው ብንል በድንገት ከሚመጣ አደጋ። መቼም አደጋ ሲመጣ ተናግሮ አይመጣም፣ በድንገት ነው የሚመጣው። ባለፈው ጊዜ እኔና እሙ መቅደስ ከዚህ church ወጥተን ስንሄድ መንገድ ላይ ምን ገጠመን? የሚገርማችሁ አንዲት ሴት መኪናዋ ተገልብጦ እሷ ከመኪና ውስጥ ሆና እንደገና ደግሞ ሰውየው ተለቅ ያለ ሽማግሌ ነው። እሱ ደግሞ ሁለቱም airbag ኣቸው ወጥቷል። ያቺ ተገልብጣለች እና ከዛ በኋላ አንዱ ከመኪናው ወጥቶ ዘሎ ጎትቶ አወጣት። እሙ ደግሞ ሮጣ ሄዳ እሷ ጋር እና እኔም ተከትዬ ሮጬ ሁላችንም መኪናችንን መሀል ሜዳ ላይ አቁመን ዘለን ገባ። ምክንያቱም ልጅቷ ትንቀጠቀጣለች እንደዚህ ከእንደዛ ከተገለበጠ መኪና ውስጥ አንድ ጭረት ሳይነካት ወጣች። ግን ትንቀጠቀጣለች የምትሆነው ሰውየው ራሱ እዛ ብርክ ይዞታል ልቤን ይላል። ምክንያቱም ከምን አይነት አደጋ እግዚአብሔር በድንገት ከመጣ አደጋ እንደዚህ ሲታደጋት ታየ። ወገኖቼ ድንገት ከሚመጣ አደጋ የታደጋቸው። ልከኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው ተነሱ፣ በቀርጤስ አጠገብ ጥቅጥቁን አለፉ ይላል። ነገር ግን እጅግ ሳይዘገይ ይላል አውራቂስ የሚሉት ሰሜናዊ ምስራቅ፣ በአዲሱ ትርጉም ሰሜናዊ ምስራቅ ይለዋል። ይሄ አውራቂስ የሚሉት ነፋስ ወዲያው በድንገት መጣባቸው። አያችሁ፣ ከእንደዚህ አይነት አደጋ ነው እግዚአብሔር የታደጋቸው እነ ጳውሎስን። ሌላው አውራቂስ ከተባለ አውራቂስ ማለት ሰሜናዊ ምስራቅ ነው። ይኸውላችሁ የሰሜን ነፋስ ይላሉ። በጣም ብርዳም ነው፣ እንደገናም ዝናብ አለው የሰሜን ነፋስ። የደቡብ ንፋስ አሁን summer ላይ beach አካባቢ የሚነፍሰው ነው። እንዳሰቡት መስሏቸው እንደዛ መስሏቸው ነው የተጓዙት። የዚህ የምዕራብ ነፋስ አረቦች እንደውም የዝናብ እናት ይሉታል። ሻወር እንደ ሻወር የሚወርድ ነው። የምስራቅ ነፋስ ግን dangerous ነው፣ በጣም አደገኛ ነው። የቀይ ባህር እግዚአብሔር ከፍሎ ያሻገራቸው በምስራቅ ነፋስ ነው። ምክንያቱም ምስራቅን ነፋስ አዘዘው፣ ባህሩን ለሁለት ከፈለው። ምክንያቱም በጣም ኃይለኛ ነው። አሁን እንግዲህ ከሰሜናዊ ምስራቅ ማለት ከሰሜን የሚመጣ ነፋስ አለ፣ ከምስራቅ ከሁለቱ ጋር ሆኖ ብርድና ዝናብ አዘል እንደገና ደግሞ ኃይለኛ ነፋስ፣ ይሄ አውራቂስ ይባላል። ከእንደዚህ አይነት ነፋስ ነው ያዳናቸው። ስለዚህ ምንድነው አደጋው ብትሉ ቅድም አስቸጋሪ ከሆነ ነገር ነው ያዳናቸው። ምንድነው ችግሮቻቸው? ሁለቱ ሰዎችና ንፋሱ ነው። ያ ግን የአውራቂስ ንፋስ አይደለም። አሁን ደግሞ አደጋ ያመጣባቸው የአውራቂስ ንፋስ ነው። የአውራቂስ ንፋስ አደገኛ ንፋስ ነው። ምን አደረጋቸው? መሪውን ነጠቃቸው ይላል። ላንብብላችሁ ቁጥር 15 ላይ መርከቡን ተነጥቆ ነፋሱ ሲቃወም መሄድ ስላልቻሉ ለቀነው ተነዳን ይላል። ቁጥር 15 ላይ ይኸውላችሁ ካፒቴን አለ። ካፒቴኑ ምንድን ነው? ችሎታ አለው፣ ጥበብ አለው፣ እውቀት አለው። ብዙ ጊዜ መርከብ ላይ የሰሩ ናቸው። እንደገና ደግሞ ባለቤቱ አለ፣ የመርከቡ ባለቤት አለ፣ ባለጸጋው ሰውዬ። እንደገና ደግሞ ኃያላኖች መቶ አለቃው ሉሊዮስ የተባለው አለ። አሁን ግን እነሱ ተመካክረው ጉዞ ጀምረው እንዳሰቡት መስሏቸው ሲጓዙ ነፋሱ መጣ፣ መሪውን ነጠቃቸው። መሪ ከተነጠቃችሁ ጌታ ኢየሱስ ያለውን ዮሐንስ ወንጌል ምዕራፍ 3:8 ላይ እንዲህ ይላል፣ ነፋስ ወደሚወደው ይነፍሳል፣ ድምፁንም ትሰማለህ፣ ነገር ግን ከወዴት እንደመጣ ወዴት እንደሚሄድ አታውቅም ይላል። ንፋስ መሪውን ከነጠቀ ወዴት ነው የምትሄደው? ምክንያቱስ ወስዶ ሊገለብጣቸው ይችላል፣ ሊያላትማቸው ይችላል። ምን እንደሚፈጠር አያውቁም። ስለዚህ ከእንደዚህ አይነት disaster እኔ ግን ሳስበው ልክ ንፋስ ከእጃቸው መሪውን ሲነጥቅ እግዚአብሔር ደግሞ ከንፋሱ የነጠቀው ይመስለኛል። ባይሆን ኖሮማ ጠፍተው ነበረ። እሱ እንደነጠቃቸው በጉልበቱ ኃይለኛው እግዚአብሔር ደግሞ የጳውሎስ አምላክ ከንፋሱ ነጠቀው እንጂ አልቀው ነበረ።
ይህ ብቻ አይደለም፣ በጣም እንግልት በዝቶ ነበረ። ከ16 ጊዜ ለማሳጠር ከ16 ጀምራችሁ እስከ 17 ያለውን ተመልከቱ። የድሮ መርከቦች እንዳሁን ጊዜ በሞተር የሚሄዱ አይደለም። ሸራ ይዘረጋሉ፣ ሸራ ያወርዳሉ። ንፋስ ነው ሸራውን እየገፋው እንደሚወስዳቸው። አንድ ያወርዳሉ እና በጣም አንገላቷቸው ነበር፣ እንግልት ነበር። ሌላው ነፍሳቸው ተጨንቃ ነበር። ምን ይላል ቁጥር 18 19 ላይ? ንፋሱ በርትቶ ሲያስጨንቀን፣ ነፋሱ በርትቶ ሲያስጨንቀን 276 ሰዎች በጭንቀት ውስጥ ነበሩ። ከእንደዚህ አይነት አደጋ ነው እግዚአብሔር ያዳናቸው። ሌላው ተስፋ ከሚያስቆርጥ ነገር ውስጥ ነው የዳኑት። 20 ላይ ብዙ ቀን ፀሐይ ከዋክብትም ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ተቆረጠ ይላል። አያችሁ፣ ብዙ ቀን ፀሐይ አላዩም፣ ከዋክብት አላዩም፣ ጨለማ ሆኖባቸው በዚህ በበረታባቸው ጊዜ ተስፋ ከመቁረጥ ውስጥ ነው ጌታ ያዳናቸው። ሌላው ከጠኔ ጠኔ ገሏቸው ነበረ። ላንብብላችሁ ቁጥር 21 ላይ ሳይበሉ ብዙ ቀን ከቆዩ በኋላ ይላል። ቁጥር 33 ላይ ቀን ሲነጋ ጳውሎስ ምግብ ይበሉ ዘንድ ሁሉን ይለምን ነበር፣ እንዲህም አላቸው፣ እየጠበቃችሁ ምንም ሳትቀበሉ ጦማችሁን ሰነበታችሁ፣ ዛሬ 14ተኛ ቀናችሁ ነው። 2 ሳምንት ሙሉ ምግብ አልበሉ። በጠኔ ከሚገድል አደጋ፣ ተስፋ ከሚያስቆርጥ አደጋ፣ ከሚያስጨንቅ አደጋ፣ ከሚያንገላታ አደጋ፣ መሪ ከሚነጥቅ አደጋ፣ ከአውራቂስ ንፋስ በድንገት ከመጣባቸው ነው እግዚአብሔር እያዳናቸው። ወገኖቼ እግዚአብሔር በሕይወት ላይ የሚነፍስ ንፋስ ያድናል። ሌላው ያዳናቸው ትምክታቸው ሊያድናቸው ከማይችለው አደጋ ነው ያዳናቸው። 11 ላይ እንዲህ ይላል፣ የመቶ አለቃው ግን ጳውሎስ ከተናገረው ይልቅ የመርከቡ መሪና የመርከቡን ባለቤት ያምን ነበር ይላል። እዚህ ጋር የመቶ አለቃው አለ፣ እሱ የጦር ኃይል ነው። ሌላው ደግሞ የመርከቡ ባለቤት አለ፣ ባለጸጋ ነው። ሌላው ደግሞ ፓይለቱ አለ፣ የመርከቡ መሪን የሚመራ ወይም ደግሞ ካፒቴኑ አለ። እነዚህ ጥበባቸው፣ ኃይላቸው፣ ብልጽግናቸው አላዳናቸውም። ኤርምያስ 9:23 ላይ እግዚአብሔር እንዲህ ይላል፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ አይመካ፣ ባለጠጋም በብልጥግናው አይመካ ይላል። በአንድ ወቅት ግን የጳውሎስን ሐሳብ ረግጠው በሄዱ ጊዜ ግን ተመክተው ነበረ። ከጳውሎስ ሐሳብ ይልቅ የካፒቴኑን እንደገናም የፓይለቱን እና የባለቤቱን ሐሳብ ይሰማ ነበር መቶ አለቃው። ግን ያ ምን አመጣባቸው? አራት ነገር አመጣባቸው። አጉል ትምክት ያመጣባቸውን ነገር ላሳያችሁ። አንደኛው deception ምንድን ነው? አታለላቸው። በእነሱ ጥበብ፣ በእነሱ ኃይል፣ በእነሱ እውቀት ተመክተው ሄደው ቁጥር 13 ላይ መጠነኛ የደቡብ ነፋስ በነፈሰ ጊዜ እንዳሰቡት የሆነላቸው መስሏቸው መህልቁን ነቅለው ይላል። አያችሁ፣ መህልቁን ሲነቅሉ ጊዜ የቀርጤስን ዳርቻ በመያዝ ተጓዙ ይላል። እንዳሰቡት መስሏቸው ሲጓዙ ነው የአውራቂስ ነፋስ የመጣ። That is deception፣ ተታለዋል። ሁለተኛው disaster ነው የመጣባቸው። ኃይለኛ ነፋስ፣ ያው ቅድም ደጋግሜ እንዳልኳችሁ ከ14 እስከ 17 ተመልከቱ። ብዙ ሳይቆዩ ግን ሰሜናዊ ምስራቅ የሚሉት ኃይለኛ አውሎ ነፋስ መጣባቸው። ያ disaster ነው። ሌላው ትምክታቸው ወደ ውሳኔ ያመጣቸው ነገር የያዙትን እንዲጥሉ አደረጋቸው። ምንድነው የያዙትን የጣሉት? ከ18 እስከ 19 ይሄ የወሰዱት decision፣ ማዕበሉ ክፉኛ ስላንገላታን በማግስቱ ጭነቱን እያነሱ ወደ ባህር ይጥሉ ጀመረ ይላል። አያችሁ፣ የያዙትን ሁሉ መጣል ጀመሩ። ሌላው desperation ነው። ትምክታቸው ያመጣባቸው ተስፋ መቁረጥ ነው። ቁጥር 20 ላይ ብዙ ቀን ፀሐይ ከዋክብት ለማየት ስላልቻሉ ነፋሱ ስለበረታብን ለመትረፍ የነበረን ተስፋ ሁሉ ተሟጠጠ። ምነው ጥበባቸው አላዳናቸው? ምነው ኃይላቸው? ምነው ጳውሎስን አንሰማ ብለው ታዲያ እዚህ ውስጥ ወደቁ? አያችሁ፣ ጠቢብ በጥበቡ አይመካ፣ ኃያልም በኃይሉ፣ ባለጸጋም በብልጽግናው አይመካ። ጳውሎስ ግን የእሱ anchor የእግዚአብሔር presence ነው። የእግዚአብሔር providence ነው። የእግዚአብሔር promise ነው። የእግዚአብሔር performance ነው። ጳውሎስ በዚህ ተመክቶ ነው እንጂ ምንም አቅም የለው። እነዚህ ግን ጥበባቸው ውስጥ ሄደው ተታለሉ፣ disaster ውስጥ ገቡ፣ ያላቸውን ጣሉ። መጨረሻ ላይ desperate ሆኑ። የመጨረሻው ሐሳብ እግዚአብሔር ከውድመት ነፃ ያወጣል።
God bring deliverance from devastation ማለት ከውድመት ምንድን ነው? ከውድመት ነፃ ያወጣቸው። ቁጥር 18 ላይ የመርከቡን ዕቃ ሁሉ ጥለዋል። አንድ ኪሳራ የወደመባቸው ነገር። ሁለተኛ መከላከያ ታንኳ ነበራቸው። ታንኳ ማለት ትልቁ መርከብ ችግር ሲሆን ትናንሽ boat የሚባሉት ነበሩ እና መርከበኞቹ ብልጦች ናቸው። በዛ ሊያመልጡ ሲል ጳውሎስ ተጠንቀቁ አለ። ለመቶ አለቃው ነገረውን ላንብብላችሁ ቁጥር 30 ላይ መርከበኞቹ ከመርከቡ ይሸሹ ዘንድ ፈልገው ከመርከቡ በስተፊት መልሕቅ መጣል እንዳለባቸው አመካኝተው፣ አያችሁ ሊያመልጡ እኮ ነው። አመካኝተው ታንኳን ወደ ባህር ባወረዱ ጊዜ ያችን ታንኳ ጳውሎስ ለመቶ አለቃው እና ለወታደሮቹ እነዚህ በመርከብ ካልቆዩ እናንተ ትድኑ ዘንድ አትችሉም አሏቸው። ወታደሮቹም የታንኳውን ገመድ ቆረጡት። እነዛ boat በውሃ ላይ ተንሳፈፉ፣ አጡ፣ ማምለጫ አጡ ማለት ነው። አስቡ፣ የመርከቡን ዕቃ ጥለዋል። አሁን boat ኣቸው ማምለጫውን ጥለዋል። ሌላው ደግሞ ከእስክንድሪያ ጭነውት የመጡት ስንዴ ነበረ። ጳውሎስ ብሉ ካላቸው ከበሉ በኋላ ከጠገቡ በኋላ ቁጥር 38 ላይ በልተው ከጠገቡ በኋላ ስንዴውን ወደ ባህር እየጣሉ መርከቡን አቃለሉ። ያ ሁሉ ከእስክንድሪያ ከግብጽ የመጣ ወደ ሮም የሚሄድ ስንዴ ባህር ውስጥ ገባ። ሌላ ኪሳራ። ከሁሉ በላይ ደግሞ ቁጥር 41 ላይ ነገር ግን ሁለት ባህር የሚገናኙበት ቦታ ነበረ። በተገናኙበት ስፍራ ወድቀው መርከቡን በዲብ ላይ ነዱት፣ ማለት በአሸዋ ላይ ነዱት። በስተፊቱም ተተክሎ መርከቡ ሄዶ ትክል አለ። እንዲህ ጉብታ የሰራ ቦታ ነውና የማይነቃነቅ ሆነ። በስተኋላው ግን ከማዕበሉ ግፊት የተነሳ ይሰበር ጀመር። መርከቡም መሰበር ጀመረ። እነዚህ ሰዎች ታዲያ ምንድነው የወደመባቸው ብትሉ they lost everything፣ ሁሉን ነገር አጡ except their life፣ ህይወታቸውን ግን አተረፉ። አያችሁ፣ ሁሉ ነገር ወደመባቸው፣ ነፍሳቸውን ግን የጳውሎስ አምላክ ታደገላቸው። እሱንም ስለ ጳውሎስ ሲል እንደሆነ የእግዚአብሔር ቃል ይናገራል። እንዲህ ይላል፣ እርሱም እነሆ ደግሞ የማመልከው እግዚአብሔር መልአክ በዚህች ሌሊት ባጠገቤ ቆሞ እርሱም ጳውሎስ ሆይ አትፍራ፣ በቄሳር ፊት ልትቆም ይገባል። እነሆ እግዚአብሔር ካንተ ጋር የሚሄዱትን ሁሉ ሰጥቶሃል። ይሄ ሰጥቶሃል የሚለውን commentary ላይ ስመለከተው ካንተ የተነሳ አድኗቸዋል ነው የሚለው። የቀሩት እኩሌቶቹ በሳንቃ እኩሌቶቹ በመርከብ ስባሪ ይወጡ ዘንድ አዘዘ። እንዲሁ ሁሉ በደህና ደረሱ ይላል። አይገርማችሁ? እግዚአብሔር ሁሉ ነገር ወድሞ እነሱ ግን ነፍሳቸው ተረፈ። ሁሉ ነገር ኖሮን ሰው ዓለምን ሁሉ አትርፎ ነፍሱን ከሚያጣ ሁሉን ነገር አጥቶ ነፍሱ ቢተርፍ ይሻላል። አይሻልም? ዛሬ ዓለም የምትስገበገብበት፣ ዓለም የምትንገበገብበት ነገር፣ ሕይወቷን የሸጠችበት ነገር፣ እነዚህ ሰዎች ግን እርግጥ ነው ለመንግስተ ሰማያት ይብቁ አይብቁ ምንም የሚናገረው የለም። ለጊዜውም ቢሆኑ ግን ድነዋል። አያችሁ ወገኖቼ፣ ሕይወትን አጥቶ ሁሉን ነገር ከማትረፍ ሁሉን ነገር አጥቶ፣ እንዳውም ጌታ ኢየሱስ ምን አለ? አንድ አይን ጠፍቶ መንግስተ ሰማያት ብትገባ ይሻላል ሁለት አይን ኖሮ ከምታጣ፣ ወይም አንድ እጅህን አጥተህ ይላል። ስለዚህ ሁሉን ነገር አጥተን ጌታን ብናተርፍ ይሻላል። ሕይወት ክርስቶስ ነው። ስለዚህ እግዚአብሔር ማዳን ከህይወት ማዕበል፣ God salvation from the storm of life። ማጠቃለያ የገመገምኩትን ልንገራችሁና እጨርሳለሁ። ምንድን ነው ታዲያ አሁን አማኞችና የማያምኑ በሁለቱ መካከል ነገ crisis ወይም ደግሞ ቀውስ ቢመጣ፣ ነገ ችግር ቢመጣ እንዴት ነው የምናስተናግደው የሚለውን እናይና እንጨርሳለን። ሶስት ሶስት point ኦች እነግራችኋለሁ። ታውቃላችሁ ዓለም ለቀውስ እንዴት ነው ምላሽ የምትሰጠው? How the world respond to crisis። ዓለም እንዴት ነው ነገ መከራ ችግር ቢመጣ? የመጀመሪያው የማስጠንቀቂያ ምልክቶችን ignore በማድረግ፣ ችላ በማለት፣ ignore the warning signs። አያችሁ ዓለም እንደዚህ ነው። ጳውሎስ ምን አላቸው? እናንተ ሰዎች ሆይ ይህ ጉዞ በጥፋትና በብዙ ጉዳት እንዲሆን አያለሁ፣ ጥፋቱ በገዛ ሕይወታችን ነው እንጂ በጭነቱ ብቻ አይደለም ብሏቸው ነበር። ዓለም እንዲህ ነው ignore የምታደርገው። ነገ ፍርድ አለ፣ ነገ መዓት አለ፣ ነገ ችግር አለ፣ ተጠንቀቁ ስትል ዓለም ignore በማድረግ ነው።
እኛም አማኞች ወገኖቼ አንድ ነገር ልንገራችሁ። ዛሬ እግዚአብሔር አንዳንድ ምልክቶች፣ አንዳንድ sign ኦች ሲያሳየን እነዚህ ምልክቶች ስታዩ አንባቢ ያስተውል ብሏል። እኛ መጽሐፍ ቅዱስ የምናነብ፣ የእግዚአብሔርን ቃል የምንከታተል ሰዎች እናስተውል። አንዳንድ warning ኦችን ignore ማድረግ ነገ ለሚመጣው ወጀብ እንጋለጣለን ወገኖች። እዚህ ጋር ignore አደረጉት። ማስጠንቀቂያ ነበረ ግን በጳውሎስ በኩል የተናገራቸው። ሌላው ዓለም crisis ሲመጣ፣ ችግር ቀውስ ሲመጣ ትፍጨረጨራለች። ምን በማድረግ? Handle አደርገዋለሁ፣ ነገሩን እኔ handle አደርገዋለሁ ትላለች። መርከበኞቹ ከመርከብ ይሸሹ ዘንድ ፈልገው ከመርከቡ በስተፊት በመህልቅ በመጣል ሊያመልጡ ሞከሩ። አያችሁ፣ የጳውሎስ አምላክ እንጂ ያዳናቸው የእነሱ ብልጠትማ ቢሆን ኖሮ ለምን ከአውራቂስ ነፋስ አላዳናቸው? አርፎ ባይቀመጡ እነዚህ ሰዎች አለ ትጠፋላችሁ አለ ጳውሎስ። ጳውሎስ ለመቶ አለቃው ለወታደሮቹ እነዚህ በመርከብ ካልቆዩ እናንተ ትድኑ ዘንድ አትችሉም አላቸው። ምክንያቱም ይሄ በብልጠት አይደለም፣ በእግዚአብሔር ላይ በመደገፍ የምናመልጠው ጉዞ ነው። ስለዚህ እረፉ አለ ጳውሎስ። ትፍጨረጨራለች። ዓለም እንዴት ነው crisis ን ወይም ደግሞ ቀውስን የምታስተናግደው? ተስፋ በመቁረጥ፣ finally ተስፋ በመቁረጥ ነው። ቁጥር 20 ላይ ብዙ ቀን ፀሐይን ከዋክብትን ሳናይ ትልቅ ነፋስ ሲበረታብን ጊዜ ወደፊት እንድናለን የማለት ተስፋ ሁሉ ቆረጥ። ዓለም ይሄው ነው በቃ። መጀመሪያ ignore ታደርጋለች። ከዛ እኔው ራሴ I'll do the best ትላለች፣ ትሞክራለች፣ ትፍጨረጨራለች። Finally ግን ተስፋ መቁረጥ ነው። ምንም አታመጣም ካለ እግዚአብሔር። አማኞችስ how God's people respond crisis? የእግዚአብሔር ሰዎች crisis ን እንዴት ነው respond የምናደርገው ቀውስን ቢባል ህይወትን እንደ ሁኔታው በመጋፈጥ ነው። Face life as it is ማለት አሁን ጳውሎስ መሄድ አይፈልግም፣ ግን ተጋፈጠው። ምን ያድርግ? እስረኛ ነው። እንደገና ደግሞ የወንጌል እስረኛ ነው። ብዙ ጊዜ ካለፈው በኋላ የጦም ወራት ነው። አሁን አልፎ ስለነበረ በመርከብ ለመሄድ የሚያስፈራ ነበር፣ ግን መሄድ አይፈልግም። እስረኛ ስለሆነ በነሱ idea ተጋፈጠው። ምን ያድርግ? ወገኖች፣ አንዳንዴ እኛ ሳንፈልገው በሁኔታዎች የምንጋፈጣቸው challenge ኦች አሉ። እግዚአብሔር ግን ከዛም ያድናል፣ ያድናል። እነግራችኋለሁ። ጳውሎስን እንኳን አይደለም ለጳውሎስ አብረውት ላሉት የተረፈው የጳውሎስ አምላክ ነው። ከአንተ የተነሳ ነው ያዳንኳቸው ነው ያለው። ሌላው እንዴት ነው ቤተ ክርስቲያን ወይም ደግሞ የክርስቶስ አካል ችግሮችን የምትጋፈጠው ብንል በእግዚአብሔር promise ላይ በመቆም ነው ወገኖቼ፣ በስሜቶቻችን ላይ አይደለም። እኛ እንዴት ሲሞቀን ሃሌሉያ ነው፣ ሲበርደን ደግሞ ጌታ ተውከኝ ነው የምንለው አይደለ? ግን አይደለም፣ በስሜታችን አይደለም፣ በእግዚአብሔር promise ላይ። እርሱም ጳውሎስ አትፍራ ሆይ በቄሳር ፊት ልትቆም ይገባል፣ እነሆ እግዚአብሔር ከአንተ ጋር የሚሄዱትን ሁሉ ሰጥቶሃል። እሱም ምን አለ ጳውሎስ? ስለዚህ እናንተ ሰዎች ሆይ አይዟችሁ፣ እንደተናገረኝ እንዲሁ እንዲያደርግ እግዚአብሔር በእግዚአብሔር promise ላይ ነው የቆመው ጳውሎስ። ዛሬም በእግዚአብሔር ቃል ላይ እንቁም ወገኖቼ። አዎ አንዳንዴ feeling ይሰማናል፣ ተስፋ መቁረጥ፣ አንዳንዴ ፍርሃት ስሜት ሊሰማን ይችላል። ሰዎች ነን። ይሁን እንጂ በእግዚአብሔር promise ላይ ነው እኛ መቆም ያለብን፣ በስሜት ላይ አይደለም። ሌላው የመጨረሻው በእግዚአብሔር ተስፋ ላይ action መውሰድ አለብን። የእግዚአብሔር ተስፋ ላይ ምንድን ነው action የወሰደው? ጳውሎስ ለመቶ አለቃውና ለወታደሮቹ እነዚህ ከመርከቡ ካልቆዩ አትድኑም፣ ስለዚህ እንዳይንቀሳቀሱ አለ። Action ወሰደ። ያ ብቻ አይደለም፣ ምግብ እንዲበሉ አደረጋቸው፣ ጸለየላቸው። መጸለይ ብቻ አይደለም፣ እያንዳንዱ ሰው ተጽናና። አንድ ነገር እዚህ ጋር ልንገራችሁ። አገልግሎት በቀራንዮ መስቀልም ላይ አለ። አገልግሎት በወጀብ ውስጥ አለ። አገልግሎት በመከራ ውስጥ አለ። አገልግሎት በ challenge ውስጥ አለ። Excuse የለም ለአገልግሎት። ጳውሎስ በሰንሰለት ውስጥ ሆኖ ያገለግላል። ጳውሎስ በወጀብ ውስጥ ሆኖ ያገለግላል። ጳውሎስ በሚያስፈራ ሁኔታ ውስጥ ሆኖ still እሱ ነው የሚያገለግለው። እነዛን ሁሉ ሰዎች እህል ያስበላ ጳውሎስ ነው። አይገርማችሁም? እነዛን ሁሉ ሰዎች የጸለየላቸው ጳውሎስ ነው፣ ለምግቡ ራሱ። እነዛን ሁሉ ሰዎች ተዉ እያለ ይመራ የነበረው ካፒቴኑ አይደለም፣ የመርከቡ ባለቤት አልነበረም።
የመቶ አለቃው አልነበረም፣ መሪው ጳውሎስ ነበረ። ጳውሎስ በእግዚአብሔር መንፈስ ነበር የሚመራ። አገልግሎት excuse የለውም። በሰንሰለት ሆኖ ወንጌል አይታሰርም። እግዚአብሔር አሁንም እንደዛ ያቁመን። ወገኖቼ፣ እኛ ዛሬ ብዙ ምክንያት እንሰጣለን ጌታን ለማገልገል አደለ? ወደ ጌታ ለመቅረብ ብዙ excuse ኦች አለን። ጳውሎስ በሰንሰለት ሆኖ ያንን 276 ሰው ያጽናናል። እስረኞች አሉ፣ ባለጸጋው አለ፣ ድሃው አለ። ወንጌል ለሁሉ ነው። ሁሉን ያገለግል የነበረው ጳውሎስ ነበር። ይመራ የነበረ ጳውሎስ ነበር። በፊትም አልሰማ ብለውት ነበር። በኋላ ላይ ግን ይሰሙት ጀመረ። የእግዚአብሔር ማዳን በህይወት ማዕበል ውስጥ እንዴት እንደሆነ ነው ያየነው። እና አንደኛው እንግዲህ እግዚአብሔር ከምንድን ነው? ከ difficult ከሆነ ነገር ነው የሚያድነው። Difficult የሆኑበት ንፋሱና እንደገና ደግሞ ማን ነበረ አለን? ሰዎቹ ነበሩ። ሌላው disaster ነው፣ ካስፈሪ ነገር ነው ያዳነው ከአውራቂስ ነፋስ። ሌላው devastation፣ ሁሉ ነገር ቢወድም ነገር ግን ህይወታቸው ተረፈ። ሁሉ ነገር ወድሞ እነሱም ወድሞ ይቀሩ ነበር እንደ ታይታኒክ፣ ግን አልፈቀደም እግዚአብሔር። ይኸውላችሁ ከአንድ ጻድቅ የተነሳ የአንድ መርከብ ህዝብን ሁሉ ካዳነ ዛሬ ዓለምን የማያጠፋት ከቤተ ክርስቲያን የተነሳ እንደሆነ እንወቅ። ጌታ ይባርካችሁ። ፓስተር ና እናጸልይ።
ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ እንደዚህ ያልፋል፣ ነገ ደግሞ መልካም ይሆናል፣ ነገ ደግሞ መልካም ይሆናል። ተጽናኑ፣ ዛሬ ይሄ